እርፍ! ጭራሽ የመጣሽ ተኝ ያለ እየመጣሽ ተኝ ነው የሚባለው። እንደዛ ሻለ ጭራሽ ሩታ በገዛ እጅሽ። አረ ወይኔ፣ አረ ወይኔ፣ መቼ ነው የሚያልቀው guys? በገዛ እጅሽ ሴት አንቺ እኮ ሩታ ያንቺ መቅደስን ቤት አሳየሻት። በቀደም እንደዛ ያዙ ልቀቁ ስትያል ነበር። አረ እንደውን ይሻለኛል ገንድሮ። አረ ሩታ ተይ ግን፣ ተይ ግን ተይ። ወጣት ምንድን ነው የሚማር ደግሞ? አታፍሪም እንዴ? የተረዳችሁኝ አይደለም። ምንድን ነው የምንረዳ እኮ አንቺ እኮ በራስሽ ወስነሽ የሰው ወሬ አትስሚ። ከዚህ በፊት ቤተሰብሽን ረግጠሽ ቤተሰብሽ እንኳን እናትሽና አባትሽ አይመለከታቸውም በእኔ ህይወት ስቲ ነበረ። እነዚህ ደግሞ ሲጀመር የውሸት ነው ብላለች እህትሽ። ስለዚህ ትዳርሽ መኖር ያለብሽ አንቺ ነሽ ነው አለ እንጂ ሳንረዳ ቀርተን አይደለም። ምንድን ነው የምታወሪ? ይሄ ድራማ ነው። እሱ ስታይን ሩታዬ የኔ ቆንጆ እና ጭራሽ ማለት ነው guys፣ ጭራሽ ጉድ እኮ ነው ጭራሽ ማለት ነው። እንደዛ በቀደም በጥፊ ሲጠፈጥፋት የነበረው ማለት ነው። ዛሬ ደግሞ ጭራሽ ቤቷ የገዛ ቤቷ አሳየች ጭራሽ። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ guys። ሩታ ላናደደቻችሁ እንዴት ማለት እኔ ግራ እኮ ነው የሚገባኝ። ጉድ እኮ ነው ማለት ምን ሆነሽ ነው? እውነት ይሄናል የዋህ ሆነሽ ነው ወይስ ምንድን ነው? የዋህ ሆነሽ ነው እንደ ትወና ማለት ነው። እንዴት ነው አንቺ ማለት ትዳርሽ እንዲፈርስ ማትፈልጊ ከሆነ ብዙ ሰው ያወራል። በነገራችን ላይ ብዙ ነገር ይወራል በሩታ ዙሪያ guys። እና ጭራሽ መቅደስም ቤት አሳየች። ደግሞ መቅደስ ዋሽታለች። ልናስመረምር ነው እናስመረምራለን ስላለ ልናስመረምር ነው አለችው ለሩታ ማለት ነው። እዛ ግን ልጇን ትታን ወደችው። Shame you አንቺ ምን አይነት እኔ ወይኔ መቅደስ የምትባለው አይን አውጣ እናንተ። አረ ድፍሮታ ስታወራ ደግሞ እናንተ መርዝ መርዝ ቃል ነው የምታወጣ guys። በጣም ነገረኛ ሆና ነው ድራማ ላይ የምትሰራውና ይሄ ልጅ ምንድን ነው የሚማረው? በነገራችን ላይ ልጅ ማለት ነው የእውነት ልጅ የያዘን አይለቅም። በነገራችን ላይ በህፃንነት ያዩ ነገር የሰሙ ነገር አይለቁም ህፃን እና ምንድን ነው የምታስተምሩ? ምንድን ነው ነገ ይሄ ልጅ በዛ ላይ ደግሞ እስቲ ልጁ ቪዲዮ ላይ ባታመጡስ እናንተ ጋር ቪዲዮ ስትሰሩ ልጁን ብታርቁ ምን አለበት ነው። ይሄ ልጅ ምንድን ነው ይዞ የሚያድጉ? እኔ አላቅም። ቤተሰብ ምንድን ነው ግን የዚህ ልጅ አባትና እናት ምን ሆኖ ነው ግን? ለእነሱም ምንድን ነው ብር ተከፍሎ ነው እንዴ guys? እና እንዴት አያችሁ ዛሬ እንዴት አያችሁ? ታለቅሳለች ደግሞ። እኔ ቪዲዮ አልጨረስኩም ሰለቸኝ guys። ግን ያው መጨረሻ ወጥታ ስታለቅስ ነበረ፣ ግን ግማሽ አድርጌ ነው ተውኩት፣ ሰለቸኝ። እና ለማንኛውም አብርሽዬ እንግዲህ ቻለው፣ እግዚአብሔር ትዕግስቱን ይስጥ። ካንተም ለነገሩ ራስክን ያስከበርክ አይደለም። እውነት ቢሆን እንዴት ነው? እኔ ኧረ በስመ አብ እኔ አወጣታለሁ ከቤቴ እንዴ። ለዛም ያላመንኩበት የኔ ያልሆነ ሰው እዛ መታ እንዴት ነው ጸጥ ምሎ እሷ ትታ ስትወጣ ደግሞ አባትዬ የፈለክ ነገር ያደርግላል እሱ ነው አባትክ እሺ ምናምን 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 ወዘተ። ኧረ በኢየሱስ ስም እንዲህ ምን ሆናችሁ ነው ግን? ምን ሆናችሁ ነው? ወዴት ወዴት ናችሁ? እውነት ይደብራል። እኔም ማውራ እኮ ነው ጠፋኝ guys፣ ማውራ ጉድ እኮ ነው ዘንድሮ። እውነት ለመናገር አብርሽዬ በጣም ትግስተኛ ነው በሁሉም ነገርና የራስክ ብታስከብር አሪፍ ነው ብዬ አስባለሁ። ሩታ ምን አስበሽ ነው ቤትሽን ሴት የምታሳይ? እኔ ያልገባኝ ነገር ማለት ነው። እውነት በጣም ከባድ ነው። እኔ እንጃ አላቅም። ምንድን ነው ከእናንተ ወጣት የሚማሩ ምንድን ነው የምታሳዩት? ደግሞ እኮ በፈረቃ ነው ቪዲዮቸው የሚለቁት። ሁለቴ ሩታ ላይ ሁለቴ እሱ ላይ እና ማለት ህይወታችሁ አሳስባችሁ። አብርሽ እንግዲህ ከነሱ በላይ ላደርግልክ እችላለሁ፣ እንኳን አንድ ልጅ 10 ልጅ ማሳደግ እችላለሁ ያለ ነው። በነገራችን ላይ አብርሽ ለተቀመጠ ሰማይ ቅርብ ነው ይባላል guys። ልጅ ማሳደግ ከባድ ነው። የምን 10 ብዙ ነገር እኮ ነው ልጅ የሚያስፈልገው። አባቱ አላወክም ልጅ እኔ እውነት የቴ ልጅ ማለት ነው የ5 አመት ማለት የ1 አመት ልጅ ተቀብዬ ነው እስከ 5 አመት ያሳደጉ፣ 4 አመት ማለት ነው። በጣም ከባድ ነው ልጅ ማሳደግ፣ እንኳን 10 አንድ ልጅ ማለት ነው። ብር ስላለክ ብቻ አይደለም፣ የልጅ ፍላጎት በጣም high ነው guys። በዚህ ሰዓት ደግሞ ኑሮ ተወዷል። ትምህርት ቤት አለ፣ ቀለብ አለ፣ ልብስ አለ፣ ምግብ አለ፣ ምናምን ምናምን እና 10ም እችላለሁኝ። ስለዚህ ከነሱ በላይ አደርግልሻለሁ፣ የፈለግሽውን ነገር በኢኮኖሚም በተለያየም እረዳሻለሁ፣ በሀሳብም በብርም። ብር አለኝ ያለ ነው አብርሽዬ። ብርማ አለክ እንደ YouTube እንደዚህ የከፈለክ እንዴት ና አይኖርክም? የሆነ ወንድም ጀግና። በእርግጥ በወጣትነትክ መስራትክ ትልቅ ነገር ነው። ግን በትዳር መጣችሁ፣ በትዳር መጣችሁ፣ ወይን ድራማ አትሉ ወይን እውነት ነው አትሉ። እና ለማንኛውም anyways guys የዛሬ ቪዲዮ እንዴት አያችሁ? መቼም ሩታ ላይ እንደምትፈርዱ ተስፋ አደርጋለሁ። ለምን እሷ ናት ቤት ያሳየችው ራሷን ቤት ማለት ነው። እንዴት ነው አንድ ሴት ቤቷን የራሷ ማለት? እቺ ልጅ እንግዲህ ከዚህ በፊት ብዙ ነገር ተናግራለች።